እና ከብርሃኑ እንዲከልለው ያደረገውን ትልቅ የፀሐይ መነጽር አውልቆ እየወለወለ ወደ ላይኩን ዞረ። እና አዲስ ትዳር እንዴት ነው? እንዴት እያደረገ ነው ወዳጄ? እግዚአብሔር ይመስገን ጥሩ ነው። አንድ ያልነገርኩ ነገር አለ ጅብሪል አለ ለይኩን ፊቱ ላይ ለየት ያለች ብርሃን እየታየች። አረ አንተ እኮ ብዙ ነገር አትነግረኝም። ጅብሪል ቀበል አደረገውና መድረኩን ለቀቀለት። ለይኩን በሁለት ቃል ትልቁን ደስታውን አበሰረው። ኤልሳ አርግዛለች። ማሻላ እንኳን ደስ ያለ ላይክ፣ የልጅ አባት ልትሆንልህ ነዋ። ጅብሪል በደስታ ተሞልቶ የላይኩንን ትከሻ ቸብ ቸብ አደረገው። ምን ይደረግ ብለህ ነው፣ እድሜ ላንተ ቤተሰብ ለመመስረት የሚያስችል አቅም አግኝቼ ከሚስቴ ጋር መኖር ከጀመረ ሰነባበትን። ከዚህ በኋላ ምንም የሚያግደን ነገር እንደሌለ አሳመንኳት። እሷም እሺ ብላኝ ያው አይኔን በአይኔ ልታሳየኝ ቀን እየቆጠርን ነው እልሃለሁ። በጣም ደስ ይላል። እሷንም በሰላም ለመገላገል ያብቃት። የመጀመሪያ ልጅ መውለድ ለዚያውም በለጋ እድሜ መውለድ ትንሽ ሊያስፈራ ስለሚችል በደንብ ተንከባከባት፣ አይዞሽ በላት። እሺ ወዳጄ ምክርህን ተቀብያለሁ። ግን ኤልሲዬ ከምታስበው በላይ ጠንካራ ሴት ናት። ነገሮችን ለማድረግ ጥሩ የራስ መተማመን አላት አለ ለይኩን በሙሉ ልብ። ኤልሳ ላይኩንን ማግባት ከብዙ ምክንያቶች አንጻር የተሻለ አማራጭ ሆኖ ነበር ያገኘችው። በተለይ ቤት ውስጥ ቀን ከማታ ከሚጠብቃት ንዝንዝ ራሷን ለማትረፍ ብቸኛ መንገድ ሆኖ ነበረ የታያት። የእናቷ ወይዘሮ መንበር ሞራል የሚነኩ ንቆራዎችና የአባቷ እሷን ከቁብም ያለመቁጠሩ ኑሮ በእርግጥም አንገሽግሿት ነበረ። በሌላ በኩል ለይኩን በሽርክና የከፈተው አዲስ ጋራዥ በሚገኘው ገቢ ካደገችበት ድህነት እጅግ የተሻለ ኑሮን ሊያኖራት እንደሚችል አውቃለች። ለይኩን ደግሞ በጣም ስለሚወዳት እንደማያስከፋት አምናለች። ነገር ግን ልጅ ለመውለድ ያቀረበላት ሀሳብ ላይ ደስተኛ አልሆነችም። ምክንያት ግን አልነበራትም። ልጅ የሚባለው ኃላፊነት ፈቃደኛ ባትሆንም ዳሩ ጥንቃቄ ላይ ግን እስከዚህም ነበረች። የወር አበባዋ 3 ወራት ሲያልፈው ነበር እንዳረገዘችም ያወቀችው። አንዴ ሆኗል በሚል አክርማና በላይኩን ያለሰለሱ የማሳመኛ ንግግሮች ተከባ ነው ለመውለድ የወሰነችው። ቀኗም ደርሶ ወንድ ልጅ በሰላም ተገላገለች። ታዲያ ግን እለት ከየት መጣ የማይባል ሰውን በፍርሃት ያራደ የመሬት መንቀጥቀጥ ተከሰተ። የጨው በረንዳ ሕዝብ ጉድ አለ። ኤልሳ በእራስ ቤቷ ለመጠየቅ የመጡ ሰዎች ሁሉ ይሄ ልጅ ጉደኛ ልጅ ነው፣ በተወለደበት ቀን መሬቱን አራደው እኮ እያሉ የቡና ወሬዎችን አሟሟቁበት። አንድ በሰፈሩ የታፈሩና የተከበሩ አባት ድምፃቸውን ሞርደው እንዲህ አሉ። ይሄ ልጅ ሲወለድ አይተን የማናውቀው የመሬት መራድ ያስከተለ ሕፃን ነውና ስሙ መርዕድ ነው መባል ያለበት። ለይኩን ከእጅ ስር በፍጹም ሰላም የተንጋለለውን ልጁን በስስት እያየ ስሙን ደገመው። መርዕድ። ወደደው፣ አጸደቀው። ተአማኒ ክህደት። ከጨው በረንዳ እምብርት ላይ ወደ 700 ካሬ የሚሆን የታጠረ መሬት አለ። ማን እንደገዛው ማን እንዳሳጠረው የሚታወቅ ነገር የለም። የሕፃን መጫወቻ የነበረ ሜዳ ግን በቆርቆሮ ከታጠረ ከራረመ ወራት በኋላ እዚሁ መሬት ላይ አንድ ከሰፈሩ የኑሮ ደረጃ እጅግ የተለየ የናጠጠ ቪላ ቤት መገንባት ጀመረ። ለይኩንና ኤልሳ የተከራዩት ቤት ከዚህ ቪላ ቤት አጠገብ ያለ የሰቀላ ቤት ነው። ሁሌ ጠዋት ጠዋት ሕፃኑን መርዕድ ፀሐይ ልታሞቅ የምትወጣው ኤልሳ የቪላውን ለውጥና የቀን ተቀን መዋብ ታይ ነበር። ወራትን ከፈጀ ወጪና አድካሚ ስራ በኋላ ቪላው ተገንብቶ አለቀ። አንድ ዕለት በማለዳ ኤልሳ በዘውትር ልማዷ መሰረት ሕፃኑ መርዕድን አቅፋ ቁጭ ብላ ሳለች የምታምር ዴክስ መኪና እየተንጎማለለች መጥታ ከቪላ ቤቱ አጠገብ ቆመች። የመኪናው በር ተከፈተና ዝንጥ ያለ ጎልማሳ ወረደ። በሩን ቆልፎ ቁልፉን እያሽከረከረ ዞር ሲል ከኤልሳ ጋር አይን ላይን ተገጣጠሙ። ትንሽ እንደማመንታት ካለ በኋላ እየሳቀ ወደሷ መጣ። "Wow፣ የሚያምር ልጅ ነው ያለሽ" አላት መርዕድ ቁልቁል እየተመለከተ። "አመሰግናለሁ" አለች ኤልሳ እየተሽኮረመመች። "ከአንቺ ወጥቶ ነው" አለ እየሳቀ። "ነው ብለህ ነው እንዴ? ምን ጥያቄ አለው? ምን ይወጣልሻልና?" ኤልሳ እንደማፈር ብላ ወደ መሬት አቀረቀረች። "እንተዋወቅ" አለ ባለመኪናው። "እሺ፣ አበጋዝ እባላለሁ። ኤልሳ ያንቺ ነው የልጅሽ?" "አረ የኔ ነው" ሳቀች። "የልጅሽስ?" "መርዕድ ይባላል።"
ቆንጅዬ ልጅ ነው የእውነት እም አለና አበጋዝ መልስ ሳይጠብቅ ንግግሩን ቀጠለ። የዚህ ቤት ባለቤት ነኝ። ባይገርምሽ finishing ኡ ከተጠናቀቀ በኋላ ሳምንት ተቆጠሩ። ከዛሬ ነገ እገባበታለሁ እያልኩኝ እስከ ዛሬ ቆየሁኝ። እንግዲህ ከዚህ በኋላ ጎረቤትሽ ነኝ ማለት ነው አለና ጥርስ በጥርስ ሆኖ ተመለከታት። ኦ በጣም ደስ ይላል። እንኳን በሰላም ወደ ሰፈራችን መጣ አለች ኤልሳ የአበጋዝን ቤት እንደ አዲስ እየገረመመች። እንኳን ደህና ቆያችሁኝ ብሎ ትንሽ ተገትሮ እናትና ልጅ ሲያማትር ከቆየ በኋላ ተሰናብቷት ወደ ግቢው ገባ። ያን ሰሞን ሲወጣ ሲገባ አበጋዝና ኤልሳ በሩቁ ሰላምታ ይለዋወጡ ነበረ። የሆነ ቀን ግን በድጋሚ መጥቶ ካጠገቧ ቁጢጥ አለና ሕፃኑ መርዕድን እያጫወተ ያወራት ገባ። ግን ለምንድን ነው እንዲህ በለጋ እድሜሽ ወደ ትዳርና ልጅ የፈጠንሽው? ሲል ያላሰበችውን ጥያቄ ጠየቃት። እንዴት ልትጠይቅኝ ቻልክ? አለች መልሳ በጥያቄ ዓይን ቀና ብላ እያየችው። ሳይሽ በጣም ለጋ እድሜ ላይ ነው ያለሽው፣ ቁንጅናሽም እንደ ማለዳ ፀሐይ ያበራል ብለህ ነው አፈራለች። አበጋዝ ኤልሳን ባየበት ቅጽበት በውበቷ ተለክፏል። በጠዋቱ የፀሐይ ጸዳል ከደጃፏ ቁጭ ብላ ሲያያት ያቺን ውብ ቀዘባ በምኞት አቅፏታል፣ ያውም ከነ ልጇ። ከዚያ ቀን ጀምሮ ሰበብ አስባብ እየፈለገ እየመጣ ብዙ ነገር ያጫውታት ገባ። ለይኩን ስራ ስለሚውል አብዛኛውን ጊዜ ብቻዋን ሆና ነበር የሚያገኛት። ቀስ በቀስ እየተግባቡ መጡ። አንዳንዴማ መርዕድንም ሳትይዝ ከአበጋዝ ጋር ለማውራት ብቻ የመምጫ ሰዓቱን እየጠበቀች ውጭ ላይ ቁጭ ብላ ትጠብቀው ጀመር። ኤልሲ ግን መቼ ነው ከዚህ በርጩማሽ ተነስተሽ በስነ ስርዓት ወደ ከተማ ወስጄ ምሳ ምጋብዝሽ? አንድ ቀን አለችና ጡቷን የሚጠባውን ሕፃን ልጇን ጉንጭ ጠረግ አደረገችለት። ምን እየተደረገ ምን እየተወራ እንደሆነ ምንም እውቀቱ የሌለው ሕፃን መርዕድ በደስታ ተውጦ ፈጣሪ ቀምሞ ያዘጋጀለትን ምግብም ውሃም መድኃኒትም የሆነውን ወተት ይመጠምጣል። አንዳንዴ ህመም የሚፈጥሩ መለያየትና ክህደት ጅማሬዎች አለመስማማት ሳይሻል ይቀራል። ማለቴ በህይወቴ ባልሰማሁት ባላየሁት ኖሮ የሚሉ ብዙ አስከፊ ነገር። ሕፃኑ መርዕድ የማይሰማ ጨዋታቸውን ቀጠሉ። እሺ ቢያንስ ቤቴን እንዳስጎበኝሽ ፍቀጂልኝ አለ አበጋዝ በሚማጸን ለዛ። አቤ ደግሞ ተዋ ሰው ቢያየኝ ምን ይለኛል? አንቺ ደግሞ ሁሌ ሰው ሰው እንዳልሽ ልትሞቺ ነው እንዴ? አለና ሳቀባት። ይልቅ ባለፈውም ስለምንሽ ሌላ ቀን ታሳየኛለህ ብለሽ ነበር፣ ዛሬ ግን አንላቀቅም አለና አቋሙን የማይቀይር መሆኑን ቆፍጠን ብሎ ነገራት። እሺ አሁን አንተ ግባ፣ መርዕድን አስተኝቼ ቀስ ብዬ እመጣለሁ። የግቢውን በር ክፍት አድርገህ ተወው አለችው። ከአንድ ሰዓት በኋላ የአበጋዝ ቪላ ቤት በር በቀስታ ተንኳኳ። ለይኩን ከአድካሚ የስራ ውሎ ወደ ቤቱ ሲመለስ የሚጠብቀው አቀባበል ቀን በቀን እየደበዘዘ እንደሆነ ታዝቧል። ኤልሳ ከወትሮ ለየት ያለ የቸልተኝነት በተለይ ሰሞኑን የስራ ባልደረባው ጅብሪል መታመም ተከትሎ ጭንቀት አድሮበታል። የስራው ውጥረትም በዝቶበታል። እሷ ግን ምን ታዳጊ ያለችው ትመስላለች። ጉዳዩ እንዲህ ነው። ከሳምንት በፊት ነበር በስራ መሃል እያለ ጅብሪል ራሴን አመመኝ ብሎ ተዝለፍልፎ የወደቀው። ለይኩንና አንድ ተቀጣሪ ወጣት አፋፍሰው ወደ ሆስፒታል ወሰዱት። ብዙ ጥያቄ ጠዋት ጠዋት በተለይ ቡና ካልጠጣው ራሴን ክፉኛ ያመኛል ይል የነበረው ጅብሪል ሰውነቱን ለማዘዝ እስኪከብደው ደርሶ ራሱን ስቶ ሲወድቅ የመጀመሪያው ነበር። ሙሉ ምርመራ ማድረግ እንዳለበት ተነገረው። እናም በዚህ ውሳኔ መሰረት ባደረገ የጭንቅላት CT scan ምርመራ ነበር አንጎሉ ውስጥ እያደገ ያለ መለስተኛ እጢ እንዳለ ያወቀው። ዶክተሮቹ እጢው ትልቅ የሚባል መጠን ላይ እንዳልደረሰ ነግረውት ግን ውጭ ሀገር ሄዶ በቀዶ ጥገና እስካላስወጣው ድረስ እያደገ መጥቶ ለሕይወቱ እንደሚያሰጋውም አስረድተውታል። ከሀገር ወጥቶ ለመታከም የሚያስፈልገው ብር ሲነግሩት ደግሞ ወሽመጡ ቁርጥ አለ። ስንት ዓመት ብረቶችን የገጣጠመ ብርቱ ክንዱ ዛለበት። አዲስ ገራዥ ከፍቶ ተስፋውን ማበብ በጀመረበት ወቅት ትልቅ ዱብዳ ወደቀበት። ነገን ለማየት መጓጓቱን በፍርሃት ሲቀየር ጊዜ አልፈጀበትም። ችግሩን አይፈቴ ያደረገበት ዋናው ጉዳይ ውጭ ሄዶ ለመታከም የሚያስፈልገው ብር መብዛት ነበር። አማራጭ ሲያጣም ተስፋ ቆረጠ። የመጣ ይምጣ ብሎ ኑሮውን ቀጠለ። ያጋጠመው ነገር የሰሙ ወዳጆች ግን በየአቅጣጫው ሊረዱት መሯሯጥ ጀመሩ። ከእነርሱ አንዱ ለይኩን ነበረ። መጀመሪያ ሰሞን ለይኩን የሰራቸውን ግቢ በሙሉ ለጀብሪል ሕክምና ለማጠራቀም ሞከረ። የሚስቱን የልጁን ነገር ግን ከሁለት በኩል ውጥረት ፈጠረበት። ቤት ሲገባ በድህነት የተከፋ የሚስቱ ኤልሳን ፊት ለማየት ብሶቷን መስማት ሌላ ራስ ምታት ሆነበት። ላታኖረኝ ነገር ለምን አገባኸኝ የሚል ሊመልሰው የማይችል አዲስ ጥያቄ አንገበገበው። ኤልሲ ይሄ መጣ ብዬ መች አሰብኩኝና ደግሞ ጅብሪል ለጋራዡ መቋቋም ምን ያህል እንደለፋ ነግሬሻለሁ አይደል? እኔ ስለዛ ምን አገባኝ? ኤልሳ ፊቷ ልውጥውጥ ይላል። ሳታገባኝ አስተዳድርሻለሁ ብለኸኝ ስታገባኝ ያም ሳያንስ ቆይ እንጠብቅ እያልኩህ ቸኩለህ ይህ ኑሮ ላይ ልጅ ጨመርክበት። አንዴ ጅብሪል ውጭ ሄዶ ታክሞ ከዳነ እኮ ከሁሉም ነገር ይስተካከላል። ኤጭ ምን አስሬ ጅብሪል ጅብሪል ትለኛለህ? እኔ ያገባሁት አንተን እንጂ እሱን አይደለም። ያገባኛል? በቤታችን ዘይት ካለቀ 2 ሳምንት አለፈ። የቤት ኪራይም ያንን ወር ሳንከፍል ቀጣዩ እየመጣ ነው። ምንድነው የምታስበው? በቁጣ ጠየቀች። እሺ በቃ አትቆጪ ውዴ ብሎ እጇን ያዝ ሊያደርግ ሲሞክር ምንጭቅ አድርጋ ወጣች። ቢጠራትም ሳትመልስለት ሄደች። እሷ ሂዳ ለይኩን ለብቻው ብዙ ተጨነቀ። እንደ ሁሌውም ዛሬም የኤልሳ መከፋት ውስጡን አላወሰው። ምን ማድረግ እንዳለበት ከራሱ ጋር ተሟገተና ወሰነ። ቀጣዩ 2 ሳምንት ለጅብሪል ሕክምና የሚቆጥብበትን ብር አቆመና የቤት ኪራዩን ከፈለ። አንዳንድ አስቤዛ እንድትገዛም ለኤልሳ ብር ሰጣት። እሷ ሚስቱ፣ የልጁ እናት። ኤልሳ ግን በጥቅሉ ደስተኛ አትመስልም። ኤልሳ ከልጅነቷ ጀምሮ የምትጠላው ህይወት ውስጥ ራሷን ደግማ በማግኘቷ ቁጭት ወሯታል፣ ድብርት ወርሷታል። ለይኩን ስራ ሲውል እሷ ብቻዋን ቤት ቁጭ ብላ ነገር ስትበላ መዋሉን ተያይዟለች። አሁን አሁን ግን አንድ አጫዋች አግኝታለች። እርሱም ጎረቤቷ አበጋዝ ነበር። አንዴ ቤቱን ለማየት ከገባች በኋላ ቤተኛው ሆናለች ማለት ይቻላል። በእርግጥ የአበጋዝ ቤት ኤልሳ ከልጅነቷ ጀምሮ ልትኖር ስትመኘው የነበረችው ቤት ይመስላል። የቤት እቃው የተሟላ፣ የሚያምሩ ሰፋፊ ክፍሎች ያሉት፣ የአትክልት ስፍራውና ሰገነቱ የሚማርክ ትልቅ ቪላ ነው። የኔ በሆነ ብላ ቋመጣለች። በአንዱ ያዘቦት ቀን ሕፃን መርዕድ አስተኝታ እንደ ልማዷ አበጋዝ ቤት ዘለቀች። አርፍዶ ከእንቅልፍ የተነሳው አበጋዝ ቁርስ እያበሳሰለ ነበረ። ጥቁር ቱታ ለብሷል። ፀጉሩ ጭብርር ብሏል። አበጌ እንደምን አደርክ አለች ኤልሳ በሩን ገበብ አድርጋ የገባች። ኦ ኤልሲ ነይ በእናትሽ፣ እንዲያውም ባይገርምሽ ቁርስ ከማን ጋር እበላለሁ ብዬ እያሰብኩኝ ነበረ፣ እንኳንም መጣሽልኝ አለና ፍንጭት ጥርሶቹን ፈልቅቆ አስጎበኛት። ኤልሳም እየተግደረደረች ወደ ውስጥ ዘለቀች። ለካ የምግብ ባለሙያም ኖረሃል እንዴ? ገና ምኑን አየሽና በሁሉም ነገር ባለሙያ ነኝ አለ በውስጡ ወይራ ጠቀሳት። እንደማፈር አለች። ያበሳሰለውን እንቁላል በቱና አብረው በልተው ሲያበቁ እንፋሎቱ የሚተን ሻይ ይዘው ከሶፋው ተቀመጡ። ኤልሲ አላት ሙሉ ሰውነቱን ወደ እሷ እያዞረ። ወዬ በጣም ቆንጆ እኮ ነሽ። አውቃለሁ ለመሽኮርመም እያለች ሳቀች። ጉረኛ ብሎ እሱም ሳቅ አለና የሻይ ብርጭቆውን ከጠረጴዛው አስቀምጦ ከቅድሙ ይበልጥ ተጠግቶ ተቀመጠ። ይልቅ ስሚኝ፣ ምን ልስማ ማለት በቃ ወድጄሻለሁ። አላምንህም። ከመልሷ በተቃራኒ ፊቷ ላይ የሚነበበው ግን የአመኔታ ገጽ ነበር። ግን ልጅ እኮ አለኝ እኮ አቤ፣ ለምን 10 ልጅ አይኖርሽም? Care አላደርግም፣ የምሬን ነው። እኔ ወድጄሻለሁ ማሬ አለና ወደ ገላዋ ጥብቅ ብሎ ክንዶቹን ትከሻዋ ላይ ጣል አደረገ። አቤ ብላ ሳታወራ ቀጣይ ቃላቶቿን የእሱ ከንፈር አገዳቸው። ከንፈሮቿን ገመጣቸው። ትንፋሽ አልሰጣትም። እረፍ የይስሙላ ትግል ታገለች። ለአመሉ ያህል ተግተረተረች። እሱም የዋዛ ስላልሆነ ከንፈሮቹም እጆቹም ስራ አልፈቱም ነበር። ጣቶቹን ወደ ደረቷ ሰደደ። የሹራቧን ቁልፎች ሲከፍት ጊዜ አልፈጀበትም። በቀስታ ከሶፋው ላይ አጋደማት። በሌላ ልሳን ያናዘዛት ገባ። ቃላቶች በዝምታ በሲቃና ቁና ቁና ትንፋሾች ተተኩ። አበጋዝ ሲሰራራት ኤልሳ ከእጇ የነበረው የሻይ ብርጭቆ አምልጧት ከወለሉ ላይ ወደቀ። ታማኝነቷን በዚያች ቅጽበት ከአፈር ተዋሃደ። አንሶላ ተጋፈፉ ለማለት የአንሶላው መኖር የግድ ይሆን? የእሷ ሹራብና የእሱ ጥቁር ቱታ ግን ከወለሉ ተገኝተዋል። ሁሉም ነገር ተፈጥሯል። ከዚያች ቀን በኋላ የኤልሳና የአበጋዝ ግንኙነትም ሌላ ምዕራፍ ይዟል። ዶክተር ሶፎንያስ ከጥበብ ማዕድ እየበላ ረሃቡን ማስታገስ ጀምሯል። ነገሮች ይበልጥ ግልጥ እንዲሆኑለት ደግሞ ደጋግሞ መጠየቁን አላቆመም። በድጋሚ አባ በደንብ እንዲያስረዱኝ የምፈልገው ውጫዊ ድምጾች ለጉድ ከበውን ሳለ እንዴት ውስጣችንን ዝም ማሰኘት እንደምንችል ነው አላቸው። እሳቸውም ረጅም ዝምታቸውን ሰብረው በእርጋታ ቃለ ሕይወት ምክራቸውን መለገስ ቀጠሉ። ልጄ ሶፎንያስ ዙሪያ ገባው እንደሚጮህና እንደሚረብሽ እኮ ይገባኛል። ዝምታ ግን ምንጩ ከውጫዊ ይልቅ ውስጣዊ እንደሆነ በቅጡ መገንዘብ አለብህ። ልጄ ሆይ ደግሜ እልሃለሁ፣ ዝምታ ከውጭህ ጸጥ ማለት ነው። በዋናነት የውስጥህን መስከን ነው። አድምጠኝ። እነሆ ዝምታ ዋናው መልህቁ የሚጥለው ውስጣዊ ውቅያኖስህ ውስጥ ነው። እሱንም እንደነገርኩህ ማስተዋል፣ ጥሞና፣ ብቸኝነትና እምነት ያጸድቁታል። ለመሆኑ አብዝቶ አውቃለሁ የሚል ሰው ዝም ማለት ይሆንለታል ወይ? ዝምታ እኮ ከምንም በላይ አለማወቅን ይሻል። ታዲያ ለሁሉም ጥያቄ መልስ አለኝ ብሎ የሚኮራ ሰው ዝም ማለት እንዴት ይቻለዋል? እስኪ ንገረኝ። ሶፎንያስ ዝም ብሎ ቀረ። አየህ፣ ብዙዎቻችን ዝምታን የማንለምደውና የማናዘወትረው ዝምታ አስፈሪ እውነታ ስለሆነ ነው። ዝም ስትል ውስጥህ ያለው የገዛ የግል አውሬህ ጋር ትፋጠጣለህ። እናም አውሬው እዚያው ባለበት ታስሮ ይቆይ ዘንድ ዝምታን ትሸሸዋለህ። ራስህን በተለያዩ ነገሮች ውጥር አድርገህ ትጠፍራለህ። በመዝናናትና በፍሬ ቢስ ወሬ ብቻ ጊዜህን ትፈጃለህ፣ እድሜህን ትዘልሳለህ። መራሩን እንክብል ላለመዋጥ ፈርተህ ከረሜላ እየላስክ ከደዌዋ ጋር ተጣብቀህ ትኖራለህ አሉና በወጉ ቢለካ የትውልድን ሙሉ በሙሉ በሚገርምሙ ኩስትሪያ ተመለከቱት። ይቺ ኩስትሪያ ውስጥ ከሞቀ እንቅልፋችሁ ንቁ የሚል ቀዝቃዛ ውሃ ታቁሯል። ቅጥልጥል ያለ አየር ካስወጡ በኋላ ጥርትርት ያለ ንጹህ አየር አስገቡ። ቀስ በቀስ ፊታቸው ላይ የሚነበበው ትዝብት እንደደበዘዘ መጣ። እነሆ ቀጠሉ። ልጄ ስማኝማ፣ ዝምታ ፈጣኑ እርጋታ ነው። ዝምታ ዝግ ነው። ካለ ትዕግስት የማይከፈት ምስጢር ዝምታ ዝግ ነው። አውቃለሁ የማይል ትሁት ዝምታ ወርቅ ነው። ከልብ ተቆፍሮ የሚገኝ ውድ ሀብት ነው። እስኪ መልስልኝ፣ የአበበ ቢቂላን ዝምታ አስተውለሃል? ላቡ ጠብ ሲል በምስለ መስኮት አይተሃል? አቀርቅሮ መሬቱን እያየ ሲሳብ አስተውለኸዋል? አጣጣሉ የሚያምር ጩኸት አልባ ባዶ እግር ባለኮስታራ ቅንድብ ቆፍጣናውና ኢትዮጵያዊ ተመልክተሃል ወይ? ዝምታ ምን እንደሆነ አሁንም አልገባህም? ዝምታማ ልጄ ዝናን የማይሻ ነፍስ አለምላሚ ዝናብ ነው። አስተውል። የቃል ተሰቲዎች በልብህ የዝምታ ሰማይ ላይ በቀስታ እያበሩ ያልፋሉ። በቁጥር ሲወሰኑ ያምራሉ። እሺ፣ የሚሉኝን በሙሉ ለማድረግ ዝግጁ ነኝ አባቴ፣ ማድረግ ያለብኝን ነገር ብቻ ይንገሩኝ አላቸው ዶክተር ሶፎንያስ የማወቅ ጭራውን እያቁነጠነጠ። እመነኝ፣ የልብህን መነሳሳት እጅግ አድንቄዋለሁ። እውነተኛ ዝምታን ለማወቅ ግን መጀመሪያ ውስጣዊ የነፍስ ዝምታህን ጠልቀህ ማግኘት ይኖርብሃል። አንድን እውቀት ጠንቅቆ ለማወቅ ለብቻ ሆኖ ማንበብና መመራመር እንደሚያሻው ሁሉ ዝምታም የብቸኝነት ጽሞና አርምሞን ይፈልጋል። ታዲያ አንድ ነገር ጠንቅቆ ያወቀ ሰው በየትኛውም ሁኔታ ውስጥ ሆኖ እውቀቱን መግለጽ ይቻለዋል። እንዲሁ ሆነ የዝምታን ክህሎት ያዳበረ ሰው በረብሻ ውስጥም በዝምታ ሊኖር ይቻለዋል። ይህ አይነት ሰው መርከቡ በማዕበል መሃል ብትሆንም በእርጋታ ነገሮችን እንደሚከውን መርከበኛ ካፒቴን ይመስላል። ውስጣዊ ውቅያኖሱን የከሰከነ ነው ብለው ምክራቸውን ገታ አደረጉና ሶፎንያስን በአትኩሮት እያዩት፣ በብቸኝነት ውስጥ ረጅም ጊዜ ለማሳለፍ ጥበብን ለመቅሰም ዝግጁ ነህ ብለህ ታስባለህ? ሲሉ በአጽንዖት ጠየቁ። ዶክተር ሶፎንያስ ትንሽ አሰብ ካደረገ በኋላ በእርግጠኝነት መንፈስ ዝግጁነቱን ገለጸላቸው። ልብ በል፣ ብቸኝነትን ደግሞ የጠንካሮች ጥሞና፣ የብልሆች ትምህርት ቤት ናቸው። አንተም በእርግጠኝነት ፍርሃቱን፣ ረሃቡን፣ እንቅልፍ ማጣቱን በሙሉ ለማስተናገድ ትዕግስቱና ጽናቱ አለኝ ብለህ ታምናለህ? ዶክተር ሶፎንያስ ድጋሚ በአዎንታ ጭንቅላቱን ከፍ ዝቅ አደረገ። ከዚህ በኋላ ተጨማሪ ጥያቄ አልጠየቁትም። ምሽቱ በጨለማ ታጅሏል። ከዋሻው ጥግና ጥግ የተለኮሱት ሻማና ኩራዝ ጭልጭል ይላሉ። የሻማ ማስቀመጫው ላይ የተንዠረገገው ሰው ላስተዋለው በድንገት ወደ በረዶነት የተቀየረ ፏፏቴ ይመስላል። ደንገዝገዝ ካለው ሰማይ ስር ካለች አንዲት ዋሻ ውስጥ አንድ አባትና አንድ ዶክተር ተቀምጠው እያወጉ ነው። እያወጉ ይሁን እንጂ በወጉ እኮ አይተዋወቁም። በወጉ መተዋወቅ ማለት ግን ምን ማለት ነው? ለዓመታት ያመኑት ሲከዳ፣ ለወራት ያወቁት ሲሰዋ አላየንም? የሁለት ሰው ነፍስና ልቦች ሲናበቡ ጊዜና ቦታ አይገድባቸውም። እኚህ አባትና ወጣት ሐኪምም መተዋወቅን ቋንቋ አድርገው ከሰው መንጋ ተገንጥለው ለአርምሞ ከትመዋል። ዛሬ ወጣትየው የአባት ምክር እየሰማ የሕይወትን ጠሊቅ ትምህርት እየተማረ ምሽቱን አጋምሷል። ሶፎንያስ ምሽቱ ሲገፋ እንደ ነገሩ እራት ቀማምሶ ከአቁፌዳው ላይ አረፍ አለ። እንቅልፍ ግን በቅጡ አልወሰደውም። ሲገላበጥ ሲጠፋ ሲበራ ቆይቶ ከሌሊቱ 10 ሰዓት ከእንቅልፉ ነቃ። ጭል ጭል በምትለው ደካማ የሻማ ብርሃን ዙሪያው ቢያማትር በትንሿ ክፍል ውስጥ ብቻውን ነበር። ብዙም አልተገረመም። ሽማግሌው ሰው ለጸሎት ወጥተው ይሆናል ሲል ራሱን አሳመነ። ራሳቸው ግን በማግስቱም አልተመለሱም። በቀጣዩ ቀን ሳይመጡ አደሩ። 3፣ 4፣ 5 እያሉ ቀናቶች ነጎዱ። ሆኖም ተመልሰው አልመጡም። ዶክተር ሶፎንያስ በትክክል ብቻውን ቀረ። ይህኔ ፍርሃት ወረረው። የመኖር ያለመኖር፣ የውድቀት፣ የመዋረድ፣ የመናቅ፣ የመረሳት ፍርሃቶች በልቡ ውስጥ ስራቸውን ሰደዱ። በተለይ ግን የብቸኝነትን ፍርሃት አልቻለውም። ብቸኝነት ደግሞ ብዙዎች ገና ሲያስቡት የሚፈሩት፣ ጥቂቶች ብቻ ደፍረው ሊወጡት የሚሞክሩት ዳሽን ተራራ ነው። ከተራራው ጫፍ ለደረሰ ሰው ግን ሰላሙ ለክሙ የሚሉ ፍስሃዎች ግን ለጉድ ነው። አንዳንድ ደግሞ ብቸኝነትን እልም ካለ በረሃ ውስጥ የሚገኝ ምድረ ገነትን የማግኘት ጉዞን ይመስላል። አብዛኞቹ ተጓዦች የበረሃው ቃጠሎ፣ ውሃ ጥም አሸንፏቸው እጅ ይሰጣሉ። ግን የጸኑት በረኸኞች መነኮሳት እንዲህ ይላሉ፦ በረሃ የገባነው ራሳችንን ለመቅጣት ሳይሆን ራሳችንን ለማግኘት ነው። ለይኩን የስራ ባልደረባ አዲሱ የልብ ጓደኛው ጅብሪልን ቀስ በቀስ ለደዌው እጅ ሰጠ። ከስራ ገበታው ከቀረ ሳምንት አለፈው። የተዋጣለት የገንዘብ ውጭ ሄዶ ለመታከም ከሚያስፈልገው ብር አንፃር እዚህ ግባ የማይባል ነበር። ከጅብሪል መታመም በኋላ የጋራዥ ገበያቸው እጅጉን አሽቆልቁሏል። ከዕለታት በአንዱ ቀን ለይኩን የቀኑን ስራ እንደጨረሰ ጋራዡን ቆላልፎ ወደ ጅብሪል ቤት አቀና። የጅብሪል ቤት ሲደርስ በሩ ገርበብ ተደርጎ ተከፍቶ ስለነበረ ዘው ብሎ ገባ። ከተሰናዳ በርካታ ቀናት ያስቆጠረው የጅብሪል ቤት ትርምስምሱ ወጥቷል። መለስተኛ ክርፉት አየሩን አሙቆታል። ለይኩን አይኑን ከቤቱ ጨለማ ጋር አለማምዶ ከአልጋው አጠገብ ካለው ወንበር ላይ ተቀመጠ። እንዴት ነህ ጅብሪሉ? አለው ለይኩን የጓደኛውን አይን በጭንቀት እያየ። አልሐምዱሊላሂ ለላይክ ደህና ነኝ አታስብ እያቃሰተ መለሰለት። ጅብሪል ግን ደህና አልነበረም። ጥንካሬው ከድቶታል። ተስፋው ተሟጧል። የሰውነቱ በሽታ መከላከያ ኃይል ውጫዊ ወራሪ ደዌ ቢመጣ ለመዋጋት ዝግጁ ነበር። ከራሱ አፈንግጠው ወጥተው ነቀርሳ የሆኑበት የገዛ ዜጎቹ ግን ምን ያደርጋቸው? ከላይክ በላይ የሚራቡ የካንሰር ህዋሶች ውስጣዊውን ሰላም በጠበጡት። እንዲሁ ሁሉ ከሚሊዮን የውጭ ጠላት ይልቅ አንድ ወገኑን የከዳ ባንዳ ለሀገር ከባድ ሳንካ ይሆናል። ለይኩን የጅብሪልን እጅ መስጠት ለመረዳት ጊዜ አልፈጀበትም። ውስጡ እርብሽብሽ አለበት። እንደምንም ብሎ ራሱን አረጋጋ። አይዞህ ወንድሜ ደህና ትሆናለህ ለማጽናናት ሞከረ። አሄሄ አሁንስ በቅቶኛል ለይኩኔ፣ አላህ እስትንፋሴን ሊወስዳት ቀርቧል። ጅብሪል እያቃጠተ መለሰለት። ተው ጅብሪሎ እንደዚህ አይባልም ብሎ አረፍተ ነገሩ ተቋረጠ። ጉሮሮ ደረቀበት። ጓደኛውን ሊያጣው ነው። የኗሪ ትልቁ ድክመቱ በሞት መገታቱ ነው እና ይህን የማቆም አቅም የለውም። ነገር ግን ማዘን ይችላል። በሀዘን ጥላ ውስጥ ሆኖ የሚወደው ጓደኛውን አስተዋለው። ጅብሪል አላገባም፣ አልወለደም። አንድ ቀን ሳይደላው ከብረት ጋር ሲታገል ነው የኖረው። እኔ የሚለው የወዳጅ የለውም። እንዲሁ አንገቱን ደፍቶ ኖሮ አንገቱን ደፍቶ ሊያልፍ ነው። ሰው ከሞት እንደማይቀር ቢያውቅም የአንዳንድ ሰው አሟሟት ከሌሎች የበለጠ ያሳዝናል ሲል አሰበ። እና ጅብሪል አሁን መሞት አለበት። ተኖረና ተሞተ የሚሉት ይህንን ይሆን? ለይኩን የጅብሪልን ጨለምለም ያለ ቤት በአይኑ እያሰሰ በሀሳቡ ሜዳ ላይ መጋለብ ቀጠለ። እኮ በብቸኝነት ኖሮ በብቸኝነት የሞተ ሰው ታሪክ አሳዛኝ አይሆንም? ግን ለመሞት ትክክለኛ ጊዜ ይኖር ይሆን? ሰዎች ትምህርት ጨርሰው፣ ሰርተው፣ ነግደው፣ ሀብት አትርፈው፣ አግብተው፣ ወልደው ወግ ማዕረግ ካዩ በኋላ ሲሞቱ ነው በጊዜያቸው ሞቱ የሚባሉት። ለመሆኑ አሁን በቃኝ ልሙት የሚል የአዳም ዘር ይገኝ ይሆን? እድሜ በገፋ ቁጥር ህይወት የበለጠ ጣፋጭ ትሆናለች የሚሉም አሉ። የሆነ የሆነ ሞትስ ከሞት አይለይም ወይ? አንድ ለፍቶ ተምሮ ተመርቆ የአንድ ወር ደሞዝ እንኳን ሳይበላ በመኪና አደጋ የሞተ ወጣት ሙስና ሲበላ ታዳጊ ልጃገረዶችን ሲያማግጥ ኖሮ ከሞተ አዛውንት የበለጠ ያሳዝን ይሆን? የዓለምን ትርጉም በወጉ ሳይታወቅ ከወለደች በአንድ ዓመቷ የሞተች ሕፃን ልጅ ሞት፣ ጠንቋይ ቤት ተመላልሳ አንገቷን በወርቅ ማዕት ካጥለቀለቀች አሮጊት ሞት ይበልጥ አንገት ያስደፋ ይሆን? እነዚህን ጥያቄዎች ለመመለስ ከሞት በላይ ያለውን ፍርድ ቤት መጎብኘት ሊጠበቅብን ይችላል። አሊያም ሞቶ ሁሉን አይቶ የተመለሰ ሰው ማግኘት ቢቻል ምንኛ መልካም ነበር።
ለይኩን በሀሳብ ተዘፈቀ። የጅብሪል ነገር አንጀቱን በልቶታል። የጅብሪል አይነት ብቻቸውን ኖረው ብቻቸውን ያለፉ፣ ያላገቡ፣ ያልወለዱ፣ የስራ አሻራቸውን በስማቸው የማይጠራ፣ ከሞቱ በኋላ አስታዋሽ የሌላቸው ስንት ሰዎች ይኖሩ ይሆን? ግን ከሞቱ በኋላ መታወስስ ለእነሱ ትርጉም ይኖረው ይሆን? ድንገት የጣር ድምፅ ጨለማውን ቤት ሞላው። ለይኩን ከሀሳቡ ነቃና ፈጠን ብሎ ጅብሪል መዳፎች አጥብቆ ያዛቸው። በቃ ይሄ ነው። ጅብሪል የመጨረሻ ቃላቶቹን መናዘዝ ጀምሯል። ላኢላህ ኢለላህ። ለይኩን የጓደኛውን እጅ ይበልጥ ጭምቅ አድርጎ ያዘው። ጅብሪል ረጅም ትንፋሽ ወሰደና ጸጥ አለ። አይኖቹን ግልብጥ ብለው ጣሪያ ላይ አትኩረው ቀሩ። ጅብሪል አረፈ። ከብረትና እሳት ጋር መታገሉ አቁሞ እፎይ አለ። የለይኩን አይኖች በበኩላቸው በእንባ ረጠቡ። ቀስ ብሎ ሽቅብ የተንጋለሉ የጅብሪል አይኖች በመዳፉ ከደናቸው። እንባውን ጠራርጎ ቆመና የተጋደመውን የጓደኛውን በድን አካል ተመለከተ። ወደ ጆሮው ጠጋ ብሎ ሶስት ቃል ተነፈሰ። እኔ አልረሳህም ወንድሜ። በማግስቱ የጅብሪል የቀብር ስነ ስርዓት ጥቂት ወዳጆች በተገኙበት ተፈጸመ። ለይኩን ለረጅም ጊዜ አብሮት ኖሮት በቅርብ ጊዜ ውስጥ የእውነት ያወቀውን ጓደኛውን የፈጣሪ ፈቃድ ነው ብሎ ለአፈር አስረከበ። አንዳንድ ሰው በዝምታ ውስጥ ኖሮ በዝምታ ውስጥ ያልፋል። የራሱ ወዳጅነት ራሱ ብቻ ነው። አንድም ቀን የሆዱን መብሰልሰል ገልጦ ለሰው ሳያወራ የዚችን ዓለም ድልድይ የሚሻገር ብዙ አልፎ ሂያጅ አለ እና አንዳንድ ዝምተኝነት ይህችን አጭር ዕድሜ ወዳጅ አልባ የሚያደርግ ግርዶሽ ይመስላል። ለይኩን ያንን ሰሞን ጋራዡን ሳይከፍት ሰነበተ። ዘግቶም ቢከፍት ስራው ግን እንደወትሮው ሊሆንለት አልቻለም። ደንበኞቻቸውም በዋናነት ጅብሪልን ፈልገው ነበርና የሚመጡት ገቢው እጅጉን ቀነሰ። ከትርፍም ባሻገር መሰረታዊ ወጪዎችን መሸፈን አልቻለም። ደሞዝ መክፈል ስላቃተው ቀጥሮ ያሰራው የነበረው ረዳት ልጅ ለማሰናበት ተገደደ። ለ2 ወር ያህል የጋራዡን ኪራይ ሳይከፍል ቆየ። ይህኔ ነበር የግቢው ባለቤት እሳት ለብሶ እሳት ጎርሶ ወደ ጋራዥ የመጣው። እኔ የምልህ ለይኩን፣ አለ እንደ ቦንዳ የተወጠረ ቦርጩን እያሻሸ። እኔ የምልህ ለይኩን፣ ያ ወዳጅ የስራ ባልደረባ ማለፉን ከግምት ውስጥ አስገብቼ ዝም ብልህ ጭራሽ የራስህ ቤት መሰለህ እንዴ? ኪኪኪኪ ጥያቄውን የፌዝ ሳቅ አከለበት። አረ እንደዛ አይደለም ጋሼ፣ ትንሽ ስራ ቀዝቀዝ ስላለ ነው እኮ ዝም ያልኩት። እሱ ያንተ ችግር ሊሆን ይችላል። እኔ የምፈልገው ገንዘቤን ብቻ ነው። እና በዚህ 3 ቀን የተጠራቀመብህን ብር መክፈል ካልቻልክ ቤቴን በአስቸኳይ ለቀህ እንድትወጣ እፈልጋለሁ። ለይኩን ድንጋጤ ጉሮሮውን ሸንቅሮ ያዘበት። ቃላቶች የቋጥኝ ያህል ከበዱት። 3 ቀን ጋሼ? ትንሽ አላጠረም? ብሩ እኮ ትንሽ ስለሚበዛ ነው። አይ እንግዲህ አትንገፍገፍብኝ። የምትከፍል ከሆነ ክፈል፣ ካልሆነ ለቀህ ውጣ። ይሄ የበጎ አድራጎት ድርጅት አይደለም ብሎ ተመናቅሮ ሄደ። የቤት ባለቤት ነኝ ባይ አከራዩ። ለይኩን እጆቹን ጭንቅላቱ ላይ ጭኖ ከመሬቱ ላይ ቁጢጥ አለ። ዳግም ተስፋው ላይ የጽልመት ጎርፍ ተቸለሰበት። ያንን ብር ከየት ማምጣት እንደማይችል ያውቃል። ያፈሩትን ትንሽ ጥሪትም ለጅብሪል ሕክምናና ሌሎች የቤት ወጪዎች አውሎ ባዶ እጁን ቀርቷል። አንገቱን እግሮቹ መሃል እንደቀበረ ለረጅም ደቂቃዎች ሲያወጣና ሲያወርድ ቆየ። ሰዓቱ ወደ አመሻሽ ግድም ነበር። እዚያው ቁጭ ባለበት ፀሐይ ጋቢዋን አጣፍታ ወደ ማደሪያ ጎሬዋ ማዘግዘግ ጀመረች። በደመ ነፍስ ከተኮራመተበት ተነሳና ጋራዡን ዘጋግቶ ወደ ቤቱ አቀና። ሌላ ጊዜ አምሽቶ 2-3 ሰዓት ነበር የሚመለሰው። ዛሬ ግን ቆይቶ የመስራት ተነሳሽነት አጣ። ቅስሙ ላሽቆበታል። ለይኩን ወደ ቤት የሚያደርሰውን መንገድ በዝግታ አዘገመበት። ሸዋ ዳቦ ቤት ጋር ሲደርስ የነበረው ብቸኛ 5 ብር አውጥቶ ፉርኖ ዳቦ ገዛ። ቤት ሲገባ የሆነ ነገር ከያዘ ሚስቱም ልጁም ደስ እንደሚላቸው ያውቃል። ሕፃኑ መርዕድ ባልበረታው ጥርሱ ዳቦ ሲታገል በሀሳቡ ድቅን አለበትና ለብቻው ፈገግ አለ። የተራገሙ የሚመስሉ ቀናትን ቢያሳልፍም ማታ በልጁ የጨዋታና የሳቅ በረከት መንፈሱ በመጠኑም ቢሆን ይታደሳል። ጭንቀቱ በስሱ ይራገፋል። ዛሬም ገና የልጁን ነገር ሲያስብ መራር ጋሬጣ ያጠለበት ቀኑ ላይ ትንሽ ጣፋጭ ደስታ ጠብ ሲል ታወቀው። ፊቱ ላይ ምናምንቴ ፈገግታ እየታየ እጆቹን ቤሳቤስቲ የሌላቸው ኪሶቹ ውስጥ ወትፎ ጎዳናዎችን አቋረጠ። ቤት ሲደርስ የሕፃን ልጁ የመርዕድ ለቅሶ ነበር ከሩቅ የተቀበለው። በችኮላ ሲጠጋ የቤታቸው በር ካለወትሮው ገርበብ ብሎ ተከፍቶ ነበር። እየጠበቀው ፈጠን ብሎ ገባና ልጁን አንስቶ እያባበለ ወደ ውጭ ወጣ። መርዕድ አባቱን ሲያገኝ ጩኸቱን ትቶ መሳቅ ጀመረ። ለይኩን በበኩሉ መርዕድ እንዲህ እያለቀሰ ኤልሳ ለምን ችላ አለችው? እንዴት ብቻዋን ጥላው ትወጣለች? የሚሉ ጥያቄዎችን እያብሰለሰለ ከበሩ ደጃፍ ላይ እንደቆመ ከጎረቤታቸው ቪላ ቤት ላይ ካለው ሰገነት አንድ ወንድና ሴት ተቃቅፈው ሲሳሳሙ ተመለከተ። በከፊል እርቃናቸውን ነበሩ። ግራ ገባው። አይኑ ያየውን ልቡ እየካደ ወደ እነርሱ በፍጥነት ገሰገሰ። በቅጡ እንኳን ያልተዘጋውን የግቢ በር በርግዶ ሲገባ ሰገነቱ ላይ የነበሩት ወንድና ሴት ቁልቁል ተመለከቱት። ተፋጠው ቀሩ። ሁለቱም ፊት ላይ ድንጋጤ ነገሰ። በተለይ ሴቲቱ ክው ብላ ቀረች። ለይኩን መርዕድን እንዳቀፈ ወደ ሰዎቹ ተጠጋ። ኤልሳ እኮ የኔዋ ኤልሳ ከሌላ ወንድ ጋር? አየር አጠረው። የሆነ ክፉ ስሜት ደረቱን ሰቅዞ ያዘው። የሚያምኑት ሲከዳ ያማል። የኔ ነው ያሉት ሲሰረቅ ያንገበግባል። ግን ለመሆኑ ሰው የኔ ነው ይባላል ወይ? ከአበጋዝ ጋር የስርቆሽ ዓለሟን እየቀጨች የነበረችው ኤልሳ ባሏ እጅ ከፍንጅ ሲይዛት መሬት ተሰንጥቃ ብትውጣት ተመኘች። ከሚፈጠረው ጸብና የትዳር ቀውስ በላይ ያሳሰባት ደግሞ ሰፈር ውስጥ ወሬ መነዛቱ ነበር። አንድም ቃል ሳትተነፍስ ገለጣ ሀፍረቷን በእራፊ ጨርቅ ለመሸፈን እየሞከረች ተገትራ ቀረች። አበጋዝ በበኩሉ ከሁለቱ በጣም ባነሰ ደረጃ ነበር ድንጋጤ ያረበበት። እንዲያውም በቸልተኝነት መንፈስ ነበር የተገተረው። ገና በቅጡ ያልበረደው የፍትወት ስሜትም በደንብ አልጠፋለትም። የሞቀ ደሙ እስኪበርድ ቅጽበቶችን ሽቷል። ኋላ ተረጋግቶ ዙሪያውን ሲያስተውል ግን ጉዳዩ አደገኛ ሊሆን እንደሚችል ተረዳ። እናም የሞት የሞቱን ቃላትን አወጣ። ወንድሜ ለይኩን ተረጋጋ፣ ጉዳዩ እንደምታስበው አይደለም። ዝም በል ለይኩን አንባረቀ። አንተ እኔን ተረጋጋ አትለኝም፣ ልትመክረኝም አትችልም። አይኑ ደም ለብሷል። ጥርሶቹ ያንቀጨቅጫሉ። እየተንቀጠቀጠ ቀጠለ። በገንዘብህ ተመክተህ የፈለግከውን የድሃ ትዳር ማፍረስ ችሎታ ይመስልሃል? ትሰማኛለህ? እኔ ብር ባይኖረኝም ክብር አለኝ። እሺ? የእልህ እንባ ጠለሎች የለይኩን አይኖች ሲሞሉ ጊዜ አልፈጀባቸውም። እንዳንተ አይነት ለሰው ክብር የሌለው ቅሌታም እኔን ተረጋጋ ሊለኝ አይችልም። አይ እንግዲህ በገዛ ቤቴ መጥተህ ባዶ አፍህን እንድትከፍትብኝ አልፈቅድልህም። ድሃ የድሃ ልጅ አበጋዝን የተቆጣ መሰለ። አንተ ልክስክስ የውሻ ልጅ ብሎ ለይኩን በሽምጠጣ ወደ አበጋዝ ተንደረደረ። ሕፃኑ መርዕድ ከወዴት እንዳኖረው ለጊዜው ትዝ አይለውም። በመጣበት መግነጢሳዊ ፍጥነት ጡንቻውን አበጋዝ ላይ አሳረፈው። ለይኩን እንደ አውሬ ተወርውሮ ስለመታው አበጋዝ ራሱን ለመከላከልም ሆነ አጸፋ ለመመለስ ጊዜ አላገኘም። ከወለሉ ተነጠፈ። ለይኩን ግን ይህም ሳይበቃው ላዩ ላይ ተከምሮ የቦክስ መዓት ያቀምሰው ገባ። ንዴቱን በመጠኑ እያስተነፈሰ ሳለ የእሪታ ለቅሶ ወደ ቀልቡ መለሰው። ቀና ሲል ኤልሳ ልጇን መርዕድን አቅፋ በጩኸት ቤቱን ስታደበየው ተመለከታት። ወዲያውኑ አይኑን እቅፏ ውስጥ ወዳለው ጨቅላ ላከ። ከግንባሯ ግድም ደም እየፈሰሰ እንደሆነ አስተዋለ። ለይኩን ወደ አበጋዝ ሲምዘገዘግ ልጁን ከቤት መሃል ካለው መስታወት ላይ ጥሎት ኖሯል። ተነስቶ ወደ ኤልሳ ተጠጋ። እውነትም ልጁ እየደማ ነው። በድንጋጤ ላይ